አምራቻችን መሰረታችን ነው ለጥንካሬያችን።
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አመሻችሁ? ይሰማል አይደል?
ይሰማል።
በመጀመሪያ ላቅ ያለ ምስጋና ማቅረብ ፈልጋለሁ ለእናንተ ፕሮግራም፣ ለጣይቱ Cultural Educational ማዕከልና ለአርቲስት አለም ፀሐይ ወዳጆ። እንግዲህ እንደገለጽከው በሕክምና ዘርፍ ላይ ነው አሜሪካን ውስጥ ሲያትል ዋሽንግተን ተሰማርቼ ስኖር የነበረው። እንግዲህ የፈጣሪ ፍቃድ ሆኖ በእኔ ላይ ተጽፎ እንግዲህ አሁን 17ኛ ቀኔ ነው በቫይረሱ ስያዝ። እንግዲህ ይመስገነው በሙሉ ጤንነት ላይ ነው ያለሁት። አሁን ሙሉ ለሙሉ ከሰውነቴ ወጥቷል ማለት ይቻላል። የነበረው ሁኔታ እንግዲህ ማስረዳት 14 ቀን፣ የመጀመሪያው 14 ቀን ቀላል አልነበረም። መጀመሪያ በትኩሳት ነው የመጣብኝ። Tylenol፣ ዶክተር እንዳለው Tylenol በጣም ጥሩ መድኃኒት ነው በዚህ ሰዓት። Tylenol ወሰድኩኝ፣ ጥሩ ነበረ። ሁለተኛው ቀን በተመሳሳይ ሰዓት fever ኡን መልሶ ጀመረኝ። Tylenol ድጋሚ ወስጄ ሁለተኛ ላይም በ Tylenol በ fever ኡ ጠፋ ማለት ነው። በሶስተኛ ቀን ሲመጣ ግን እንግዲህ ለሕክምና ተማሪዎች፣ ለሕክምና ባለሙያዎች ቅድሚያ ነው የሚሰጠው ምርመራው ዋሽንግተን state ውስጥ። ደወልኩላቸው፣ symptom የነገርኳቸው፣ አሯርጦ ነው የወሰዱኝ። ምርመራው ቅድም እህታችንም ጥያቄውን ጠይቀው ነበረ። አንጎልን የነኩት ነው የሚመስለው። በጣም ከባድ ምርመራ ነበረ። አስቀድማ ሶፍት ስትሰጠኝ እኔ እንደውም እንዴ እኔ እኮ symptom የለኝም ብዬ ለራሴ እንደ መከራከር ነገር ብዬ ነበር። ግን በመጀመሪያ በግራ በኩል አፍንጫዬ ላይ ነበር ያደረገችው። በጣም ልነግር አልችልም። እንትን የሚል ስሜት ነው የነበረው። የበቃ በጣም discomfort ነበረው። እኔ ጨረሰች ስል አስታውሳለሁ፣ ትቆጥራለች ቁጥር ከ1 2 3 እያለች ነው ወደ ታች የምታወጣው። ከዛ በድጋሚ በቀኝ በኩል ማድረገዋለሁ ስትለኝ በቃ እና በጣም discomfort ነበረው። በጣም discomfort ነበረው። እሱን እንትን አለች፣ ያው እንደውልሃለን ውጤቱን አሉ። ቁጥር ምናምን ሰጥታኝ ነበረ። እንግዲህ አሁን ምንድነው positive ከሆንክ ጊዜ አይፈጅም። ከ6 እስከ 8 ሰዓት ባለው ውስጥ ደውለው ያሳውቁሃል። ምን ምን ማድረግ እንዳለብህ፣ መቼ ሕክምና ማግኘት እንዳለብህ ይነግሩሃል። Positive ካልሆንክ ግን፣ negative ከሆንክ፣ እድለኛ ከሆንክ ያው እንትኑ ውጤቱን ኢሜል ነው የሚያደርጉልህ ማለት ነው። ከ24 ሰዓት በኋላ እስከ 48 ሰዓት ባለው። ያው የአጋጣሚ ጉዳይ ሆኖ ደወለችልኝ። ወደ ከሰዓት በኋላ 10 ሰዓት አካባቢ ነበረ ጠዋት ላይ ያደረኩት። ወደ 6 ሰዓት ደወለችልኝ። ዶክተር ነች ከዋሽንግተን state። Positive ነህ እና symptom ን ቤት treat አድርገው፣ በቤት ውስጥ treat አድርገው፣ የህክምና የመተንፈስ ችግር ካጋጠመ ግን ወደ emergency ለመሄድ እንትን እንዳትል አለችኝ። ግዴታ emergency አፋጣኝ ሕክምና ማግኘት አለብህ ብላ ይሄንን ነገረችኝ። እንደውም የዛኑ ቀን ከዋሽንግተን Health Department ደውለው ኢሜል አድርገውልኝ ምን ምን ማድረግ እንዳለብኝ ብዙ ነገሮችን ነግረውኛል። ግን እኔም ራሴ በግሌ መሀል ላይ አንድ ጥያቄ ተጠይቀው ነበረ፣ ገርሞኝ ነበረ። የባህል ሕክምና ምናምን የሚለው፣ እኛ ሳናውቀው ብዙ ነገሮችን እናደርጋለን፣ ሳናውቀው ሰውነታችን የሚጠቅመን። አሁን እኔ እንደ መፍትሄ ብዬ ለእኔ የወሰድኩት ከመጀመሪያ ከባክቴሪያው ጋር ከቫይረሱ ጋር ከመገናኘቴ በፊት የሎሚና ሎሚ እና ጅንጅብል በትኩስ ውሃ በኮዳይ ላይ ሞልቼ እሱን ቀን ሙሉ ትኩስ ውሃ እየሞላው ስጠጣ ነበር ሙለው። እና አላማው ሐሳቡ ምንድነው? የ immune system ን ከፍ ያደርጋል፣ በሽታ የመዋጋትን አቅም ለሰውነታችን ይጠቅማል በሚል ሐሳብ ነው። ረድቶኛል። እንግዲህ እኔ እርግጠኛ ሁኜ መናገር ባልችልም እሱን አደርግ ነበር መጀመሪያ ላይ። በኋላ ላይ ደግሞ በ positive ከተባልኩ በኋላ አብዛኛው ከባዱ symptom የነበረው እኔ እንትን ነው፣ ህመም ነው፣ የወገብ ህመም። ይሄ ቁርጥማት የሚባለው ነገር የለም፣ የ muscle ache የሚባለው እሱ በየቦታው ላይ ነበረ። መንቀሳቀስ፣ መነሳት፣ መቀመጥ አልችልም። በጣም አስቸጋሪ ነበረ። በጣም የመፍዘዝ ባህሪ ነበረኝ። አጋጣሚ ሆኖ ባለቤቴ፣ በዚህ አጋጣሚ ላመሰግናት እፈልጋለሁኝ። ኢትዮጵያን ያለችው Sorry.
አይዞህ።
ጉብኝት ብለው
አይዞህ።
እና ጉብኝት ላይ ናቸው ያሉት። ኢትዮጵያ ላይ almost 17 ወር ሆኗቸዋል።
It's ultra soft and breathable, but extremely durable.
እሺ።
Hello?
ይቅርታ፣ ይሰማል።
እና ወደ ብቻዬን ያለሁት ቤት ውስጥ የአጋጣሚ የፈጣሪ ፍቃድ ሆኖ በነፃነት ነው ያለው። ተመስገን ነው። ጥሩ ቦታ፣ አየር ያለበት ቦታ ላይ ነው የምቀመጠው። እንደገና ሌላም ማመስገን የምፈልጋቸው ሰዎች
አይዞህ ናፊ፣ አይዞህ አይዞህ።
በጣም ከባድ ጊዜ ነበረ። ፈጣሪ ቀላል ቢያደርገውም ገባ ወንድሞች እህቶች አሉ ከጎን 24 ሰዓት ሳይፈሩ፣ ቫይረሱን ሳይፈሩ እየመጡ ብዙ ነገሮችን ሲያደርጉልኝ የነበሩ ሰዎች አሉ። በጣም ላመሰግናቸው የምፈልገው እና በጸሎትም ለተባበረኝ በጣም አመሰግናለሁ። ከፍተኛው symptom የነበረው ለኔ pain ነው። በቃ pain ነበር በጣም ያስቸገረኝ። አንድ ወንድሜም የጥቁር አዝሙድ ዘይት በጣም ጥሩ መድኃኒት ነው ብሎ በእርግጠኝነት መናገር የምችለው እሱም ከወሰድኩ በኋላ ልነግር አልችልም። Pain የሚባል ነገር የለም፣ ትኩሳት የለኝም። እንደፈለኩ ተነስቼ ጸሎቴንም አደርሳለሁ፣ ሁሉ ነገሬን ማድረግ አለኝ አሁን። እና በጣም ብዙ ሰዎችን አመሰግናለሁ። ይሄንን ይመስላል 14 ቀን። እና ህዝባችን ደግሞ የህክምና ባለሙያዎች የሚሉትን ነገር ሰምተን ተግባራዊ ማድረግ አለብን። ቀልድ አይደለም ይሄ ነገር። ይሄ ነገር ብዙ ነገር እየጎዳ ነው የሚመጣው፣ ሁላችንም እያየነው ነው። አይዞን፣ ተባበርን፣ አንድ ላይ እየተማማርን ይሄንን ነገር መከላከል ይቻላል። ይሄንን ነገር በቃ ከያዘን ራሳችን ላይ ማስቀረት እንችላለን። ራሳችን ላይ እንደምንም ብለን ራሳችን እየጠበቅን ብዙ ፈሳሽ ትኩስ ነገር እየወሰድን የሚባሉትን ነገሮችን በተለይ ማታ ማታ እኔ እህቴ ነች የነገረችኝ፣ እኔ ነጭ ሽንኩርት የጥቁር አዝሙድ በማር እንደዚህ አፍንጫዬን ይዤ ነው የምጠጣው። በጣም ነው ለመዋጥ የሚያስቸግረው፣ ግን every ማታ every night ከመተኛቴ በፊት እሱን ወስጄ ነው የምተኛው። በጣም እንቅልፍ አለው፣ በጣም ሙቀት ይሰጣል። So far ተመችቶኛል በጣም። የጥቁር አዝሙድ ዘይትም አንደኛ መድኃኒት ነው ለኔ፣ በጣም ነው የሰራልኝ። እና ህዝባችንን ቢጠቀመው ጉዳት የለውም፣ ከጥቅም እንጂ ጉዳት የለውም። እና ፈጣሪ እንግዲህ እኛን የሚጠብቀን ወደ ፈጣሪያችን ሁላችንም በየእምነታችን ዞረን ጸሎት ማድረጋችንን መርሳት የለብንም። እያንዳንዳችን በጸሎታችን እርስ በራሳችን መተሳሰብ አለብን። ይሄ ነገር አንድ እንድንሆን ተራርቀንም አንድ መሆን እንዳለብን የሚያሳየን መለየት የለብንም። ልዩነታችንን በአሁን ሰዓት ጥለን ሁላችን እርስ በራሳችን ተፈቃቅረን ተዋደን ተሳስበን ይሄንን ነገር እቺን መጥፎ ጊዜ ማሳለፍ እንችላለን። እና በጣም አመሰግናለሁ። ይሄንን ነው ማለት የምፈልገው።
እናመሰግናለን ነርስ ናፊ፣ ከልቤ ያው በተመልካቾቻችን ስም እንዲሁም በጣይቱ ስም እናመሰግናለን። ይሄ ትልቅ ተስፋ ሰጪ ነው። በተለይ ብዙዎቻችን ለፈራን ለደነገጥን ወንድማችን ያለውን barrier ሰብሮ ወገኔን ብሎ እዚህ መጥቶ መናገር መቻል ትልቅነት ነው። እሺ፣ አንተ ታሪክ ሰርተሃል። እግዚአብሔር የሰራልህን ነገር ወይም አላህ ያደረገልህን ነገር አንተ አደረክ ለወንድሙ። ከዚህ በላይ የምታደርገው ነገር የለም። የተጠቀምካቸውን ነገሮች ያደረግካቸውን ነገሮች ሳትደብቅ ወገንህን ተጠንቀቁ እንዲህ ነው ያደረኩት ብለህ መናገር ከዚህ የበለጠ እንግዲህ ምንም ልታደርግልን አትችልም። እና እኛ የምንለው እግዚአብሔር ፈጽሞ ይማርህ፣ ወደፊትም መልካም ህይወት ያርግልህ፣ ቤተሰቦችን በሰላም ይመልስልህ፣ የረዱን ሰዎች ሁሉ እግዚአብሔር ይርዳልህ፣ ይጠብቅልህ። ይሄ ምርቃታችን ነው። ጥያቄ ያላችሁ ሰዎች ካላችሁ ሁለት ሰው ብቻ ወስዳለሁኝ፣ ከዛ በላይ አልወስድም። ከሌላችሁ ናፊን በጣም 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 እናመሰግናለን። ወደፊት ፕሮግራም ሲኖረን ያው ቤተሰቦች እስከሚመጡ በተለይ ብቻህን ከሆንክ እንደዚህ እየገባህ አብረህን ግጥም እንድታነብ ጽሁፎች እንድታቀርብልን እንፈልጋለን እና አደራ አደራ።
እናንተንም አመሰግናለሁ።
ምንም ችግር የለም።
ነገር አይደለም፣ ይሄ ቀላል ነገር አይደለም።
Thank you። በዚህ አጋጣሚ እህታችን ናዝሬት ኃይለማርያምን ማመስገን እንፈልጋለን። ናዝሬት ነች ናፊን ያገናኘችን። ናዝሬትዬ በጣም እናመሰግናለን። ጥያቄ እስካሁን እንግዲህ የጠየቀኝ ሰው የለም። ያው ተነግሯችኋል። የዚህ የጥቁር አዝሙድ ዘይቱ ነገር ብዙ ጊዜ እኔም እለዋለሁኝ፣ እውነት ለመናገር ብዙ ጊዜ እንደዚህ አይነት ነገር ሲያመኝ እኔም የምጠቀመው ነው። ስለዚህ ወገኖቻችን ብትጠቀሙት አይጎዳችሁም። ትንሽ ነገር ሻያችሁ ውስጥ የምትጠጡት like noodle የምትበሉ ከሆነ እሱ ውስጥ እያደረጋችሁ በትኩስ ውሃ እንደተባለው ጠብታ እያደረጋችሁ መጠቀም አይጎዳችሁም። ሌላ እንኳን ዶክተር ያዘዘውንም መድኃኒት እንወስዳለን። እንኳንስ ነው ከመሬት የበቀለ ጥቁር አዝሙድ በዳቦ ውስጥ በሉት የለ እንዴ? እና ይጠቅማችኋል። በጣም እናመሰግናለን። ወንደሰን እጅን አወጣ መሰለኝ። እሺ ለአንተ ልስጥህ እድል፣ የመጨረሻ እድል። አመሰግናለሁኝ።
በጣም ደስ ብሎናል። ተሽሎህ ይሄንን testimony ለመስጠት መቻልህ በጣም ሁሉንም ኢትዮጵያዊ ደስታ ነው የሚጨምረው። ጥያቄ ምንድነው? I don't know፣ ቅድም ከዶክተሩ ጋር ስንነጋገር ስለ BCG ተከታትሎ ከሆነ የ BCG vaccine አገር ውስጥ የሚሰጠው፣ አንተ personally are you PPD positive or PPD negative? እና ከዛ ጋር ትንሽ ለማያያዝ ነው። ሌላው ያልከው የጥቁር አዝሙድ ጉዳይ it's called complementary alternative medicine ነው። Yes፣ እንደ ሌላው መድኃኒት ጥናት ተደርጎበት research ተደርጎበት የሆነ ሳይሆን ግን it works, it works ደግሞ it works ብለህ ካሰብከው ደግሞ it works ደግሞ that's what it is. Especially the black seed is ideal. እና ያችን ጥያቄ ብቻ መልስልኝ። በጣም ደስ ብሎኛል ስላየው። Alright, thank you.
እናመሰግናለን ወንደሰን። ናፊዬ ይሄንን ትመልስለታለህ።
ምንም ችግር የለውም። በእርግጥ ልክ ነህ። እኔ PPD positive ነኝ። ማንኛችንም ከአፍሪካ የመጣን ሰዎች positive ነን። በዚህ ለቲቢ ተብሎ ነው መጀመሪያ የሚሰጠው እና I think እሱም አስተዋጽኦ ሳይኖረው አይቀርም። ምክንያቱም novel coronavirus ነው የሚባለው፣ ምንም የተጨበጠ information የለም ሰው እና ሁላችንም የየራሳችንን ነው አስተዋጽኦ የምናደርገው። እና ከዛ በተረፈ የባህል ሕክምናችንን ትልቅ ቦታ ነው እኔ የምሰጠው። ከሙያዬ አንጻር ከ Western medicine ጋር ትንሽ መጀመሪያ ላይ አስቸግሮኝ ነበር፣ ግን በኋላ ላይ ከያ ብዙ አቅጣጫ ስትሰማው መሞከር ማንንም አይጎዳም እና መሞከሩ ጥሩ ነው። በጣም አመሰግናለሁ።
Thank you ናፊዬ። One more person አለኝ። ታዳይል የመጨረሻውን ጥያቄ ይጠይቅልናል። ታዳይል እድሉ ያንተ ነው።
እሺ፣ አመሰግናለሁ። ናፊ፣ እግዚአብሔር ይማርህ ወንድሜ። እንደው መጀመሪያ ማለት ምልክቱን እንደው ትንሽ ብትነግረን፣ ማለት እንደው እያንዳንዳችን ድንገት የተያዘም ሰው ካለ በአካባቢያችን ሰው notice ለማድረግና እርዳታም ለመስጠት ምልክቱን እንደው ብትነግረን። ሁለተኛው ነገር ደግሞ አንተን ሊያግዙክ የመጡ ሰዎች እንዴት አድርገው ነው አንተን ሊያግዙክ የቻሉት? ምሳሌ ያደረጉትን ነገሮች ትንሽ ብታካፍለን፣ ምክንያቱም በአካባቢያችን ላይ የተከሰተ ነገር ካለ እኛም ሄደን እንድናግዝ እንደው ብትመክረን ደስ ይለኛል። አመሰግናለሁ።
እናመሰግናለን ታዳይል።
Thank you ታዳይል፣ በጣም ጥሩ ጥያቄ ነው ያነሳኸው። የመጀመሪያ የነበረኝ እኔ symptom fever ነው፣ ትኩሳት ማለት ነው። በጣም ወደ 103 አካባቢ 2 ቀን በተከታታይ በተመሳሳይ ሰዓት ነበር የመጣው እና ዶክተራችን እንዳሉት Tylenol እሱን ነበር የምወስደው። በጣም ጥሩ ሰርቷል። ግን Tylenol ከ pain ኑ ጋር እስከ 2 ሰዓት ድረስ ነበር የሚያገለግለኝ የነበረው። ብዙም እንትን አልነበረውም። በቃ ከአንድ ቦታ ላይ መነሳት አልችልም ነበረ። ሁለተኛ በጣም በቃ ቀን በሄደ ቁጥር የነበረኝ symptom ምንድነው? Pain ኑ ነው። በቃ pain ኑ ነበር በጣም ያስቸገረኝ። የጥቁር አዝሙድ መውሰድ በጀመርኩበት ሰዓት pain ኑ እንትን ብለዋል፣ ቀንሶልኛል። Completely ጠፍቷል ማለት ይቻላል በአሁኑ ሰዓት። አሁን አልፎ አልፎ ሳል አለኝ። እሱ ነው የመጨረሻ የቀረኝ። እሱን ጨርሼ እንግዲህ ድጋሚ enroll አደርጋለሁ ነው የምለው። ከዛ በተረፈ ወንድሞቼ፣ እህቶቼ፣ የራሴ የቅርብ ቤተሰቦቼ ስናደርግ የነበረው ምንድነው? በሬ ላይ ቁጭ አድርገው አንኳኩቶ ነው የሚሄዱት እና ወደ ታች ራቅ እስከሚሉ ጠብቄ ከፍቼ፣ ያው በስልክ እንነጋገራለን። ከፍቼ የያዝኩትን ያመጡልኝን ነገር፣ ብዙ ጊዜ ምግብ፣ የሚጠጣ ነገር፣ እንደዚህ መድኃኒቶች፣ ባህላዊ መድኃኒቶችን ነው በእጅ ካስገባው በኋላ በርቀት አውርተን ነው ቻው ሰላም ተባብለን የምንለያየው። እና ይሄ እድሉ አጋጣሚው ያላችሁ ሰዎች፣ እንደዚህ አይነት የሚያስፈልጋቸው ሰዎች የምታውቁት ካለ በየአካባቢው፣ በተለይ ውሃ የሚጠጣ ነገር ነፃ ያለ ንጹህ ውሃ በጣም ጥሩ ነው። በዚህ ሰዓት ወሳኝ ነው። ብዙ ውሃ መጠጣት ያስፈልጋል። እና እንደዚህ አይነት ነገሮችን በተለይ ደግሞ የያዝነውን ቦታ በደንብ ውልውል አድርጌ ነው እንትን የምለው፣ እኔ sanitize አደርጋለሁ። እነዚህ extra ነገር ያላችሁ ሰዎች ብትተባበሩ፣ ለሰዎች ብታቀብሉ ጥሩ ነው እና በጣም አመሰግናለሁ።